እባካችሁ በሃይማኖታችን አትቀልዱ። እባካችሁ ኦርቶዶክስ ተዋህዶን አትንኳት።
Screen ኑ ላይ እንደምትመለከቱት እኔንም ቲክቶክ ላይ የሚሰሩ ኦርቶዶክሳውያን ወጣቶችንም ምንድነው የምትንጫጩት? ምንድነው ይህን ያህል የምታካብዱት? የሚሉ comment ኦች እጅግ በጣም ብዙ ናቸው።
ልንጮህ ያስፈልጋል። ይህ የምታዩት ስርዓት አልበኛ የሆነ ግለሰብ
የቅዱሳንን ስዕል እየቀደደ ታቦታት መቃጠል አለባቸው ያለ ሰውዬ ነው።
ክርስቲያን ተሰግስጎ ያለው ጣዖት ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለ።
የእኛን እንዲህ መጮህ እንዲህ መሆን ዋነኛ ምክንያቱን ዛሬ እነግራችኋለሁ።
ይህ ጋኔን ያደረበት የሰይጣን ገረድ የሆነ ሰው የጻድቁ አባታችን የአቡነ ተክለ ሃይማኖትን ስዕለ አድኅኖ ቀዶ ብቻ አላበቃም።
እንዲሁም ከዚህ በፊትም ቅድስት ቤተክርስቲያን ላይ በጣም ብዙ ነገሮችን እየተናገረ የነበረ ሰው ነው።
ህቡ ስም።
ይሄ ግለሰብ purposely በኦርቶዶክስ ቤተክርስቲያን ላይ የስድብ ቃላቶችን ሲወረውር የከረመ
ሁላችንም በዛም በዚህ የምንጮኸውን ምክንያት ዛሬ አሳያችኋለሁ። ሙሉ ቪዲዮን አሳያችኋለሁ። አብዛኞቻችሁ የተቆራረጠ ቪዲዮ ነው ያያችሁት። ርዕሱ ላይ እንደጻፍኩላችሁ ከቤተ ክህነት መልካም ዜና ተሰምቷል ብያችኋለሁ። በዚህ ሰውዬ ዙሪያ እሱንም አስደምጣችኋለሁ። እስቲ ቀጥታ ቪዲዮ እንመልከት። ይኸውላችሁ።
ተክለ ሃይማኖት ነው ይሄ ግራጣ ነው። ታያ ታያ ታያችኋላ። ይሄ የተዘቀዘቀ ርካሽ
የሚናገረው ነገር በጥሞና ስሙ።
ይህንን ነው አንተ የምትቀበለው። ይኸውላችሁ በ21ኛው መቶ ክፍለ ዘመን ደግሞ ይህ ሰውዬ ነው፣ ይህ ሰውዬ ነው ይህንን እውቅና የሰጠ። ይህንን ሳያጠፋ ራሱ ጠፋ፣ አፈር ውስጥ ገባ። ይሄ ጳውሎስ ይህስ ይሄ ክንፍ የበቀለለት፣ ይሄ ክንፍ የበቀለለት፣ ይሄ ክንፍ የበቀለለት እግሩን ቆርጦ ክንፍ አበቀለለት። እንዴት ነው እግዚአብሔርን ጨካኝ የምታደርገው? በእውነት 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 ራስህን አድን እስቲ። ጣዖታት ከምድራችን ኢትዮጵያ በኢየሱስ ክርስቶስ ስም እንደዚህ ይቀደዳሉ። ወገቡን ነው የቆረጥኩት። የስኬትሽ ጠላት ወገቡ ተቆርጧል። አሜን በይ ዝም ብለሽ። አማኝ የሆንሽ ብቻ አማኝ ይሁን። የስኬታችሁ ጠላት እንዲህ ነው የሚቆረጥ ዘንድሮ። በእናንተ መካከል እንደዚህ የተጋረደ፣ በእግዚአብሔርና በእናንተ መካከል የተጋረደ ጣዖት እንደዚህ ቀደድኩት በኢየሱስ።
ታገኛለህ፣ ችግር የለውም። ሳቅ፣ አሁን ዋጋን ታገኛለህ።
አሁን አንተ እግዚአብሔርን ማየት እግዚአብሔር አንተን ማየት ይችላል። ለምን ካልከኝ በአንተና በእግዚአብሔር መካከል እንደዚህ የተጋረደ የተክለ ሃይማኖት መጋረጃ ተቀደደ። አየኸዋል? አየኸው? አጋንንት ያስወጣል ብለው የሚጫወቱብን ይሄንን ነው። ይሄ አየኸው? ጭንቅላቱን ነው የምፈጠፍጠው እንደዚህ በኢየሱስ ስም። እዘባበትበታለሁ እኮ ነው የምልህ፣ እዘባበትበታለሁ። ይሄን የረከሰ ርካሽ መጽሐፍ፣ ርካሽ፣ ርካሽ ርካሽ ቆማ ምጭ ነው የምትለው። መጀመሪያም ቆማጣ ነው። እዚህ ደግሞ ተወገቡ በታች አንድ እግሩ እዚህ አለ፣ አንድ እግሩ እዚህ ላይ ተቀምጣለች። ጎበዝ አርጋለች፣ እንትን ብላለች እያልክ ገነት ገብታለች እያልክ የምታሞኘን ገነት የሬሳ ማከማቻ store ይመስል። አዎ ቆሻሻ ነው።
እንግዲህ እንደተመለከታችሁት ነው። ኦርቶዶክሳውያን ቲክቶክ ላይም እኛም በዩቲዩብም እንዲህ ምንጮኸው ያለ ምክንያት አይደለም። አንዳንድ ሰዎች በቃ ስዕለ አድኅኖን ብቻ ቀዶ የተወ መስሏቸዋል። እዚህ ላይ የተናገረውን ሁሉም እንደሰማችሁት ነው፣ አልደግመውም። ከዚህ በፊትም እጅግ በጣም ብዙ ነገሮችን ነው ይህ ሰው ቤተክርስቲያን ላይ የሚናገረውና አዲስ አይደለም። ለዛም ነው ብዙ ኦርቶዶክሳውያን በእውነት በስሜት የእናቱ ሆድ ውስጥ ቢገባ ራሱ አንተውም እያሉ እየተናገሩ ያሉት።
እናትህ ሆድ ብትገባ ወይ ከህግ ወይ ከኛ እጅ አታመልጥም።
እና እስከ መጨረሻው ድረስ እንሄዳለን። በተቻለን አቅም ሁላችሁም share እያደረጋችሁ ይህ ጉዳይ አንድ ሆነን ይህ ነገር እስከ መጨረሻው ድረስ እንዲሄድ ማድረግ አለብን። ከቤተ ክህነት የተሰማው እጅግ በጣም ጥሩ ነገር ነው። ያንን ማሰማችኋለሁ። ምን ማድረግ እንዳለብንም እንወያያለን። ወደ ወቅታዊ ጉዳዮች ቀጥታ ከመግባታችን በፊት ቤተሰቦቼ ይህንን ቪዲዮ ስሰራላችሁ ዛሬ 20 ነው፣ ጥር 20 ነው። የእመቤታችን የቅድስት ድንግል ማርያም የአስተርእዮ ዋዜማ ነው ማለት ነው። እንኳን አደረሳችሁ ለእመቤታችን በዓል። ነገ የአስተርእዮ በዓል የዕረፍቷ በዓል በደማቅ ይከበራል። ቪዲዮም ስለ እመቤታችን ቪዲዮ ጥሩ አድርጌ እሰራላችኋለሁ። አሁን ግን አጠር ያሉ አንድ ሁለት ቪዲዮዎችን ተመልክተን ወደ መረጃዎቻችን እናልፋለን።
እኔ ስድስት ትምህርት ነው የምማረው፣ ስድስቱንም ነው A+ የምፈልገው። ለኔ ክብር ሳይሆን ላንቺ። እኔ አልወድቅም አንቺን እንጂ ሶስት የወደቅኩ ቅዱስ ያሬድ ሰባት ወድቆ ስለዚህ በቃ አሳይ አልኳት።
የለም።
በከንቱ ውዳሴ እንዳልወድቅባት አንዱን A አርጋ አምስቱን A+ አረገችው። እኔ አይደለሁም እሷ። ድንቅ ሆነ፣ ተአምር ተባለ። ኮሜርስ ውስጥ ድንቅ ተባለ። መምህራን ይሄ ልጅ ማን ነው አሉ። አይ መብራን አሁን ጀመርሽው ይሁን እንግዲህ ጀምረሻል፣ ጨርሺ። ይኸው እመቤቴ ወርቁ ያንቺ ነው። እኔ ወርቅ ነው የምፈልገው፣ ለእኔ አይደለም ላንቺ ክብር።
እመብርሃንን ይዞ ያፈረ የለም። እመብርሃንን ወላዲተ አምላክን ይዞ ያፈረ የለም። እግዚአብሔር ይመስገን። አንተን የሰማች ለአንተ ያማለደች እመብርሃን እኛንም ትስማን፣ ለእኛም ከልጇ ከወዳጇ ታማልደን። ረድኤት በረከት ፍቅሯ ይደርብን በሁላችንም ላይ።
እመቤታችን ያለችበት ቤት ሁሉ ደስታ ይሞላዋል። አተው የከፋቸው አግኝተው ደስ ይላቸዋል። ለምን? የበረከት ምንጭ ናት። ጸጋን የተመላሽ ሆይ ደስ ይበልሽ ብሏታል ቅዱስ ገብርኤል። ጸጋን የተመላ
እባካችሁ ሁላችሁንም ላስቸግራችሁ፣ ጸጋን የተሞላሽ ሆይ ደስ ይበለሽ። ዛሬ ዋዜማው ላይ ነው የምንገኘው። ጸጋን የተሞላሽ ሆይ ቅዱስ ገብርኤል እንዳበሰራት እንዳመሰገናት ጸጋን የተሞላሽ ሆይ ደስ ይበልሽ እያላችሁ እቺን ብቻ ጻፉልኝ። ሌላ ብዙ መጻፍም አይጠበቅባችሁም።
ጆሮ ያለው ይስማ፣ ማርያም አማላጅ ናት። መናፍቁም ይስማ፣
ማርያም አማላጅ ናት።
ዓለም ሁሉ ይስማ፣ አማላጄ ድንግል አማላጄ ድንግል አማላጄ ድንግል አማላጄ
ማርያም አማላጅ ናት። አማላጄ ድንግል አማላጄ
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን።
ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ። ክብርና ምስጋና ለእመቤታችን ለቅድስት ድንግል ማርያም ይሁን። ስለ በዓሉ ቅድም እንዳልኳችሁ ነገ በሰፊው እግዚአብሔር በሰላም ያሳድረን፣ በሰላም የበዓሉ ሰው ይበለን። ነገ በሰፊው እንማማራለን ስለ አስተርእዮ ማለት ነው። ቅድም እንዳልኳችሁ comment ላይ መሳተፋችሁ እንዳትረሱ፣ ደስ ይበልሽ እያላችሁ comment ላይ ጻፉልኝ። የዛሬ ቪዲዮአችን እንዲህ ደስ በሚል ቪዲዮዎች ጀምረናል። Subscribe ያላደረጋችሁ subscribe አድርጉ፣ ቤተሰብ ሁኑ። ይህ ብዙ ቁም ነገሮችን ትምህርቶችን የምንማርበት ቻናል ነው ኦርቶዶክስ ቲዩብ። ቤተሰብ መሆናችሁ እንዳይረሳ። ቅድም subscribe አድርጉ ስላላልኳችሁ ነው። ቤተሰብ ሁኑ። ከእንግዲህ ውድ ቤተሰቦቼ ወቅታዊ ቪዲዮችን ነው የምንመለከተው።
መብታችንን ለማስከበርና ጋጠወጦችን ለመቆጣጠር ሌሎች ቁልፎችን መጫን አቅቶን ሳይሆን በጣም ሰላም ወዳድ ስለሆነንና አማናዊዋ ቤታችን ኦርቶዶክስ ተዋሕዶ ቤተክርስቲያን ከስብከቷ አንስቶ እስከ ሁሉ ነገሯ ሰላም ስለሆነ ብቻ በትዕግስት ሆነን ስለ ሕግ እንላለን። አሁንም ይሄ ቪዲዮዬ የሃይማኖት ተቋማትን ደጅ እንዲያንኳኳልኝ እፈልጋለሁ። ይሄ ቪዲዮዬ እንጥፍጣፊ ተፈጻሚነት ካለ ለህግ አካላት እንዲደርስልኝ እፈልጋለሁና መላው ባለማህተቦች share፣ copy link አድርጉልኝ። ኦርቶዶክስ ተዋሕዶ ቤተክርስቲያናችን ላይ በጣም በተደጋጋሚ ክብረነክ የሆኑ ጸያፍ ድርጊቶች እየተፈጸሙ እስከ ዛሬ ደርሰናል። በዚህ ዓመት የሚለየው የጥምቀት በዓልን ምክንያት በማድረግ በርካታ ክብረነክ ድርጊቶች በቪዲዮ በተለያዩ ሚዲያዎች ተሰራጭተውብናል። ከነዚህ በጣም የተወሰኑት ብቻ የህግ አይን ውስጥ ገብተዋል። ነገር ግን በጣም በርካቶች ተዘለዋል። እዚህ ከበስተላይ የምትመለከቷቸው በጣም ከምንም በላይ ትኩረት የሚሹና ህጋዊ እርምጃ እንዲወሰድልን የምንፈልጋቸው ናቸው። ቅዱሳን ስዕላቶቻችን ተቀደዋል። ታቦቱ ወጥቶ ይቃጠል ተብለናል። በጣም በሚገርም ሁኔታ ደግሞ የተቀደሰው ታቦታችን ላይ በቦዲቲ ከተማ ድንጋይ ተወርውሯል። ይህን ያደረጉትም ሰዎች በማናለብኝነት እንዲንቀሳቀሱ ተለቀዋል። ማነው ሀይ የሚልልን? ይህን ድርጊት ለምንድን ነው የማታስቆሙት? ነገ አድሮ ለምንገባበት የደቦ ፍርድ ኃላፊነቱን የምትወስዱት መቆጣጠር ያቃታችሁ የህግ አካላትና እንደዚሁም ደግሞ እንደዚህ ያለው ነውር በእምነት ሽፋን ውስጥ ሆናችሁ የምትፈጽሙ ሰዎች እራሳችሁ መሆኑን እንድታውቁት እንፈልጋለን።
እባካችሁ በሃይማኖታችን ሃይማኖታችን አትንኩን። ኦርቶዶክስ ተዋሕዶን አትንኩብን፣ አትንኩብን። እኛ አልደረስንባችሁ፣ ቸግሮናል፣ እርዱን አላላችሁም፣ አበድሩን አላላችሁም። እኛ እናንተን አልነካንም። ማቆም አትቀልዱ እባካችሁ። ኦርቶዶክስ ተዋህዶን አትንኳት። እኛ ለሃይማኖታችን በሰይፍ እንቆረጣለን፣ በሰይፍ እንሰዋለን፣ ለሃይማኖታችን እንሞታለን። ነፍሳችን የምትኖረው ለሃይማኖታችን ነው። እኛ የእናንተን ሃይማኖት አልነካንም። እኛ የእናንተን ሃይማኖት አልነካንም። እባካችሁ ሃይማኖታችንን አትንኩብን። እኛ ለእሷ ብለን ነው። እባካችሁ እባካችሁ በማይቀለደው አትቀልዱ፣ አታስቀስፉን። እንደ አሜሪካን ውርጅብን አታምጡብን። እባካችሁ እባካችሁ መንግስት ይህን ነገር አይቶ ዝም አይበል። በሃይማኖታችን የሚቀልዱ፣ በኦርቶዶክስ ተዋሕዶ ቤተክርስቲያን የሚቀልዱ ለፍርድ ይቅረቡ። እባካችሁ በሃይማኖታችን አትቀልዱ። እባካችሁ። እባካችሁ እባካችሁ አታስቀስፉን። እባካችሁ እባካችሁ እኛ እናንተን አልነካንም፣ አትንኩን። እኛ እናንተን አልነካንም፣ አትንኩን። እኛ ለሃይማኖታችን እንሰዋለን፣ አትንኩን። ታልነካችሁን አንነካም። እኛ ሰው አንነካም። እባካችሁ በሃይማኖታችን አትቀልዱ።
በእውነት እጅግ በጣም እጅግ በጣም ያሳዝናል። ሁሉም ኦርቶዶክሳዊ ነው ይህ ስሜት እየተሰማ ያለው በዚህ ሰዓት። በእውነት እህታችን የሁላችንንም ስሜት ጥሩ አድርጋ ገልጸዋለች ብዬ አስባለሁ። ይህንን የምትመለከቱ ኦርቶዶክሳውያን ሁላችሁም በጣም በጣም እንዳዘናችሁ ነው comment ላይም እየገለጻችሁ ያላችሁት። ስዕለ አድኅኖ መቀደዱም ብቻ አይደለም፣ ቤተክርስቲያን እንዲሁ ማንም ወጠጤ እየተነሳ የሚሳደባት ነገር፣ ታቦታት ደግሞ የዘንድሮ ጥምቀት ላይ የተፈጸመውን ነገር ታውቃላችሁ። እናም በዚህ ጉዳይ የሁላችንም ልብ ነው ያዘነው። ስለዚህም እስከ መጨረሻው ድረስ መሄድ አለብን። የአንድ ሰሞን የአንድ ወቅት ሆይታ ብቻ አድርገን መተው የለብን ብዬ አምናለሁ። እናንተም share እያደረጋችሁ ለብዙዎች እንዲደርስ እያደረጋችሁ like እያደረጋችሁ ብዙዎች ጋር አድርሱ ማለት ፈልጋለሁ።
ይህንን ቪዲዮ share እና copy link አድርጉ። ይሄ ግለሰብ ከጥቂት ጊዜያት በፊት ፓስተር ሶፎንያስ በተባለ ዩቲዩብ ገጽ ላይ ቀርቦ
ይሄንን ውሃ ወደ ደም መለወጥ።
ለምሳሌ ተመልካቾች በእርግጠኝነት ምን አለበት ፓስተር ሶፊ ውሃ ቢሰጠውና ወደ ደም ወይ
በዚህ ፓስተር ሶፎንያስ ዩቲዩብ ቻኔል ላይ የቤተ ክርስቲያናችን ልብስ ተክህኖ ለብሶ ደግሞ በቤተ ክርስቲያናችን መጽሐፍ ላይ ትንታኔ ሲሰጥ ደግሞ እንመለከታለን።
በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ብሎ ይጀምር። ህቡዕ ስም።
ይሄ ግለሰብ purposely በኦርቶዶክስ ቤተክርስቲያን ላይ የስድብ ቃላቶችን ሲወረውር የከረመ እንዲሁም ደግሞ በተደጋጋሚ ቤተክርስቲያናችን የሚያዋርዱ፣ ስርዓቷን የሚንቁ ወንጀሎችን ሲሰራ የነበረ ሰው ነው። የፍትህ አካላት ተገቢውን ፍርድ እንዲሰጡን በትህትና እንጠይቃለን። የቤተክርስቲያናችን ክብር የነኩ በትክክል ተቀጥቶ ማየት እንፈልጋለን። ተገቢው ፍርድ እስከሚሰጥ ድረስ የቤተክርስቲያናችን ድምፅ ሆነን እንቀጥላለን።
ቅድም ያልኳችሁ ይህ ነው። ሰውየው አሁን አይደለም የጀመረው። አሁን ስዕለ አድኅኖ ስለቀደደ viral ወጣ እንጂ ከድሮም ጀምሮ አንዴ ሱፍ እየለበሰ እየመጣ ይሰድባል፣ አንዴ መርጌታ ነኝ ይላል፣ አንዴ ጥምጣም የጠመጠመ ሊቅ ነኝ ይላል። ማይለው ነገር የለም። ቤተክርስቲያን ላይ የማይናገረው ነገር የለም። እናም አሁን የጀመረው ነገር ስላልሆነ ነው እንዲህ ነገሩን አክረን ሁላችንም እየተናገርን ያለነውና የህግ አካላትም አሁን ወንድሜ እንዳለውም የቤተ ክርስቲያን አመራሮችም እስከ ጥግ ድረስ እባካችሁ እንድትሄዱ የሚል መልእክት ነው ሁላችንም እና ምን እንደሚል ስሙት።
ሆኑ
አሁን ደግሞ
ሰይጣን የሆነ ነገሩ ስለተነካበት በጣም ፈረሰኞቹን አሰልጥኖ ዘመቻ ጀምሯል። ስለዚህ መጽሐፍ ሲናገር የጠላትን ሐሳብ አልስተውም ይላል።
አንተ መጽሐፍ ጠቅሳለህ።
እኔም የጠላትን ሐሳብ ስለማልስተው፣ ሐሳቡን ስለማቀው፣ ምናልባትም ላልተወሰነ ጊዜ በእግዚአብሔር ፊት በጾምና በጸሎት ስለማሳልፍ።
በታቦት ላይ ተሳልቀ፣ በሰው እምነት ላይ ተሳልቀ፣ በቅዱሳን ላይ ተሳልቀ ስትፈለግ ጾም ጸሎት ትገባለህ። እንኳን ጾም ጸሎት ቤት ዘግተህ መቀመጥ ቀርቶ እናትህ ሆድ ብትገባ ወይ ከህግ ወይ ከኛ እጅ አታመልጥ። እናትህ ሆድ ተመልሰ ብትገባ እንዲህ የሰው እምነት ላይ እየቀለዱ እንዲህ ቅዱሳንን እየሰደቡ ማን አርፈ እንደምትቀመጥ እናይሃለን። ዝም ያልነው አባቶቻችን አሉ ብለን ነው። ዝም ያልነው ህግ አለ ብለን ነው። ህጉ በሚጠይቀው መንገድ መቼም ውጣ፣ ህጉ በሚጠይቀው መንገድ ይጠይቃል። ህጉ እንኳን ቢተወህ ማንቁርትህን አንቀን የምናደርገውን እኛ ነን የምናውቀው። የዛን ያገናኘን፣ በተለይ አንተን ፊት ለፊት ያገናኘን።
የትኛው ድፍረት እዚህ እንዳደረሰ የዛኔ እንነጋገራለን።
ሰልጥኖ ዘመቻ ጀምሯል። ስለዚህ መጽሐፍ ሲናገር የጠላትን ሐሳብ አንስተውም ይላል። እኔም የጠላትን ሐሳብ ስለማልስተው፣ ሐሳቡን ስለማቀው፣ ምናልባትም ላልተወሰነ ጊዜ በእግዚአብሔር ፊት በጾምና በጸሎት ስለማሳለፍ።
ምንም ልትጸልይ ከእግዚአብሔር ጋር ለመገናኘት አይደለም። በሕግ እንደምትፈለግ ስለምታውቀው ልትደበቅና ልትሸሸግ ነው። ይህንን ጉዳይ ደግሞ የምንተወው የምንረሳው አይደለም። በሕግ ትጠየቃለህ፣ በሕግ ቁጥጥር ውስጥ ትውላለህ። ክርስቶስ ምስክሬ ነው። አቡነ ተክለ ሃይማኖት አይለመኑኝ። በሕግ ቁጥጥር ውስጥ አንተ ካልዋልክ እንቅልፍ አይወስደኝም እኔ። በሕግ ካልተጠየቅ እንቅልፍ አይወስደኝም እኔ። ስለዚህ በሕግ ትጠየቃለህ። የትም ብትገባ፣ እናቱ ሆድ ውስጥ ብትገባ፣ አንተን ለሕግ ሳላቀርብና አንተ በሕግ እንድትጠየቅ ሳላደርግ እንቅልፍ አይወስደኝም። ሌሎች አላችሁ ደግሞ የሌላ ቤተ እምነት ሰዎች መታችሁ comment ላይ የምትርመጠመጡ፣ ቅዱሳን ስዕላትን የመቅደድ መብት የላችሁ። አድርጉትና እናንተም ዋጋ ትከፍላላችሁ። እናንተም ዋጋ ትከፍላላችሁ። ሞክሯትና እሱ አድርጎታል ብላችሁ አድርጉትና እናንተም ዋጋ ትከፍላላችሁ። ዝም ብሎ comment ላይ መጥቶ መርመጥመጥ አይደለም።
ይህ ሰው እናት ቅድስት ቤተክርስቲያን ላይ መቀለዱን ማላገጡን ሊያቆም አልቻለም። አሁን ስዕለ አድኅኖን ከቀደደ በኋላ ነው እንግዲህ ጾም ጸሎት ሊይዝ ነው ያለው እና አሁንም እየተናገረ ይገኛል። በእውነት እኔ እዚህ አዲስ አበባ ውስጥ ነው ያለው። አካባቢውን በግልጽ የሚያውቅ ሰው የለም። እዛም እዚህም አለ ይላል። ኮተቤ አንዳንዱ የሚለው አለ አይቻለሁ። እና exact የሆነ የሱ ቦታ አልተገኘም ነው እስካሁን ድረስ ያለኝ መረጃ። እና በጣም ይገርማል። እዚህ ኢትዮጵያ ውስጥ ሆኖ በዚህን ያህል ልክ ልቡ እንዴት እንዳበጠ፣ እዚሁ የሚቀጥል ከሆነ ወጣቶች እንደሚያስተነፍሱት እርግጠኛ ነኝ።
ደግሞ በህግ አግባብ ይጠየቃል። ይሄ ያለ ነው። ጠበቆችም ደግሞ ይህን ስራ እየሰሩበት እንደሆነ አይቻለሁ። ያንን ቪዲዮዎችን ደግሞ repost እና share ማድረግ ደግሞ ይኖርብናል። አድራሻው፣ መኖሪያ ቤቱ ተይዞ በስነ ስርዓት ሃይማኖታዊ ጥያቄ አይደለም የጠየቀው ሰውዬ፣ በደል የፈጸመ ቤተክርስቲያኒቷ ላይ ወንጀል የሰራው መጠየቅ አለበት። ቅዱሳት ስዕላት ጣዖት ናቸው ካለ ጥያቄ ነው፣ እንመልስለታለን። መቅደድ ግን ጥያቄ አይደለም፣ ወንጀል ነው። ይሄ ወንጀል ደግሞ በወንጀል ሕግ መሰረት ነው የሚዳኘው ማለት ነው። ይሄ ነው ማስተላለፍ።
ወጣቶች በእውነት ጥሩ ትኩረት attention ሰጥተዋል። እዚህ ነገር live ላይ እነ ልደታ ቃል እነ ፈለገ አትናቴዎስ እንዳያችሁት ነው live ላይ ሲወያዩ ነበር። ምንም በእውነት የቤተ ክርስቲያን ጥያቄም አይደለም የጠየቀው።
የቤተ ክርስቲያኔ ነገር ይገደኛል የሚል ኦርቶዶክሳዊ ሁሉ ይህንን ነገር copy share link እያደረገ ለሚመለከተው አካል ያደርስልን። የሚሉትን ስሟቸው።
በኢትዮጵያ ቤተ ክርስቲያን ተሰግስጎ ያለው ጣዖት ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት፣ መቃጠል አለበት። እውነቴን ነው። እኔ ይሄንን ስል ደግሞ እግዚአብሔር ሁሉን ቻይና የኤልሻዳይ አምላክ ስለሆነ፣ ለትውልዱ የሚራራ አምላክ ስለሆነ ይኸው
እስከ መቼ ድረስ ዝም እንበል? ምን እስኪያደርጉን ድረስ ዝም እንበል? ዶዘርና ሞፈር ይዘው መጥተው ቤተክርስቲያናችንን እስኪያፈርሱብን ድረስ እነዚህን ሰዎች ዝም እንበል? ቆቡንም ቀሚሱንም ምኑንም አድርገው እኛን መስለው እኛን ሊያጠፉን የሚፈልጉትን እነዚህን ሰዎች ምን እስኪያደርጉን ድረስ ዝም እንበል? ትላንት በታቦት ላይ ሲቀልዱ የነበሩትን ልጆች ሕግ አካላት ይዛችሁ ለሕግ እንዳቀረባችሁ እነዚህን ሰዎች ለሕግ አቅርቡልን። ምን እስኪሆን ድረስ ነው ዝም የምንባለው? ምን እስኪሆን ድረስ ነው የምንጠብቀው? የቤተ ክርስቲያናችን አስተዳዳሪዎች እነዚህ ሰዎች ምን እስኪያደርጉን ድረስ ነው ዝም ያላችሁት? ዝም ስንል ከሞኝ ደጃፍ ሞፈር ይቆረጣል እንዲሉ በእኛው ቀሚስ፣ በእኛው ልብስ፣ በእኛው ቅስና፣ በእኛው ድቁና እየመጡ እያሾፉ ጭራሽ ታቦት ሰብስበን በአደባባይ እናቃጥላለን እያሉ ነው። እስከ መቼ ድረስ ነው ዝም እንለው? ኦርቶዶክስ ተዋሕዶ ወንድ ጠፍቷት አይደለም። ኦርቶዶክስ ተዋሕዶ አማኝ ወንድ ሳይሆን ቀርቶ አይደለም። እያንዳንድሽን ጸጉር ዘለላሽን እያንጠለጠለ የፈለገውን ነገር ማድረግ ይችላል። ግን ሕግ አለ እዚህ ሀገር ላይ ከተባለ እባካችሁ እነዚህን ሰዎች አስታግሱልን። ማንም ኦርቶዶክስ ነኝ ባይ ይህንን share copy link እያደረግ ለሚመለከተው አካል አድርስልን፣ በሕግ ይጠየቁልን። ያለበለዛ ነገር እየተበላሸ ይሄዳል። ስለ እግዚአብሔር ብላችሁ ለሕግ አካል እነዚህን ሰዎች አቅርቡልን።
እዚች ልጅ አዲስ መረጃ አለ። ናርዶስ ትባላለች። የምትገኝበት ቦታ ደግሞ አምቦ 05 ቀበሌ ልዩ ቦታው ኪሰስ ቶታሉ ጋር ነው የምትገኘው። ስልክ ቁጥሯ ይኸውላችሁ። ለበለጠ መረጃ ቴሌግራም ላይ እየገባችሁ ብዙ ፎቶዎችም አሏት፣ ያንን መጠቀም ትችላላችሁ። ለህግ አካላት ይህንን አቅርቡ። ኦርቶዶክሳውያን እንዳሰለችሁ share፣ copy link በማድረግ ቪዲዮ እንዳያስጠፉብኝ እንተጋገዝ። ከተባበር ምንም ነገር አያቅተንም። ፍትህ ለኦርቶዶክስ።
ታቦት የምታመልክ ቤተክርስቲያንም የለችም። ቤተክርስቲያን ታቦት አታመልክም። የምታመልከው ክርስቶስን ብቻ ነው። ማርያምን አታመልክም፣ ሚካኤልን አታመልክም፣ ገብርኤልን አታመልክም፣ አርሴማን አታመልክም፣ ገብረ መንፈስ ቅዱስን አታመልክም። እነዚህ የወንጌል ምልክቶች ናቸው። መጽሐፍ ቅዱስን እንደው እኮ ይገርማል። በዘመናዊ ትምህርት እኮ seniors አሉ አይደል? የሉም አሉ። ቅዱሳን በቤተ ክርስቲያን የሚተረኩበት ምክንያት የጽድቅ senior ኦች ናቸው። Practical theology የሚያሳዩን ናቸው። ተግባራዊ ክርስትና፣ ጠላትን መውደድ እንደማን ነው ብንባል እንደ ገሌ ተብሎ እንድናየው ማለት ነው። የጽድቅ ይውለቅ ዋኖቻችሁን ተመልከቱ ብሎናል ቅዱስ ጳውሎስ ዕብራውያን 13 ቁጥር 7 ላይ ዋኖቻችሁን አትርሷቸው፣ የእግዚአብሔርን ቃል ያስተማሯችሁን ዋኖቻችሁን ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር።
ዋኖቻችሁን አስቡ። በእውነት ቃለ ሕይወትን ያሰማልን። ቤተክርስቲያን ሁሌ የምታስተምረው ነገር ነው። እኛ ቅዱስ ገብርኤልን፣ ቅዱስ ሚካኤልን፣ ጻድቃንን፣ ሰማዕታትን፣ አቡነ ተክለ ሃይማኖትን፣ ሌሎችንም አናመልክም። የምናመልከው ኢየሱስ ክርስቶስን ብቻ ነው። የቤተክርስቲያን ድምጽ የሁል ጊዜ ድምጽ ነው።
እንግዲህ ኦርቶዶክሳውያን ይሄ ቪዲዮ በደንብ share መደረግ አለበት እና የህግ አካላትን ልናግዛቸው ነው የሚገባው። ይሄ ሰውዬ እንግዲህ በአደባባይ ወጥቶ በሚዲያ ላይ የቅዱሳንን ስዕል እየቀደደ ታቦታት መቃጠል አለባቸው ያለ ሰውዬ ነው። በድፍረት ነው ይሄንን የተናገረውና እንግዲህ የፕሮቴስታንቱ ማህበርም ትላንትና መግለጫ አውጥቷል። እኛን አይመለከተንም፣ እኛ ካወገዝነው ቆይተናል፣ ከኛ ጋር ህብረት አያደርግም ብለዋል። እና እንግዲህ ሁላችንም ኦርቶዶክሳውያን የህግ አካላቱን ፖሊሶቹን ልናግዛቸው ነው የሚገባው። እሱ ግን ከህግ ለመሸሸግ እየሞከረ ነው ያለው፣ still አልተገኘም ማለት ነውና እኛ ሁላችንም ግዴታ አለብን። ኦርቶዶክሳውያን የሌላ እምነትን ብትሆኑ ይሄንን ሰውዬ ለህግ ማቅረብ መቻል አለብን። ምክንያቱም ሃይማኖትን ከሃይማኖት እዛች ሀገር ላይ ለማጋጨት እንደዚህ የሚሰሩ ስላሉ ማለት ነው።
የወንጌላውያን ህብረትም እንግዲህ መግለጫ አውጥተዋል። በጣም ደስ የሚል ነገር ነው። አውግዘውታል፣ ቆይቷል። እኔ መግለጫውንም እንደውም ከዚህ በፊት ቪዲዮ ሰርቼበት ነበር። ይህን ሰው አውግዘውት ነበር። አሁንም በድጋሚ እኛን አይወክሉም እያሉ ነው። እንግዲህ እዛም የለም እኛ ጋም የለም፣ የት እንደሆነም አይታወቅ፣ ጭራው ማይታወቅ ሰው ነው። መሀል ላይ ሆኖ ነው እንግዲህ እየሰደበን ያለውና ከፖሊሶች ጎን መቆም አለብን። እንግዲህ እስካሁን ድረስ ተሸሽጎ ነው ያለው። አዲስ መረጃ እስካሁን ድረስ ይህ ነው። ተሸሽጎ ነው ያለው። እንግዲህ በእውነት የምትችሉትን አድርጉ። በቃ እዛም እዚህም የምታውቁትም ካላችሁ ያለበትን ለፖሊስ ለመጠቆም ሞክሩ። ሁላችንም የሚቻለንን እናድርግ።
አረ ኦርቶዶክሳውያን ሌላው ሌላው እንኳን ቢያቅተን share ማድረግ ያቅታል። ምናልባት እኮ የሚያውቃት ሰው እኮ አይጠፋም ብለን እኮ ነው። ለምንድን ነው የህግ አካላቶችን እማናግዛቸው? በቃ እናግዛቸው። በዚህ መንገድ ነው የምናግዛቸው። እነሱ እየፈለጉ ነው ያሉት፣ እኛም እናግዛቸው። ደሞኛ ኦርቶዶክሳውያን ደግሞ ግዴታችንም ነው። እች ልጅ እኮ አልተያዘችም ገና ተፈልጋ ጠፍታለች። At least እሷ እንኳን ብትጠፋ ቤተሰቦቿን ለህግ ማቅረብ መቻል አለብን። ቤተሰቦቿ ለህግ መቅረብ መቻል አለባቸው። ከዛ በኋላ እሷ ትቀርባለች ማለት ነው። ይሄ ሰውዬም ቢሆን እንደዛው ነው። እሱም ጠፍቶ ነው ያለው፣ ተሸሽጓል። ገርጂ ነው የሚኖረው ተባለ። ገርጂ ተካሄደ፣ ገርጂ አልተገኘም። ስለዚህ አዲስ አበባ ያላችሁ ኦርቶዶክሳን ወጣቶች ወጥታችሁ ይሄንን ሰውዬ መፈለግ መቻል ይኖርባችኋል። እግዚአብሔርን ነው የምላችሁ፣ ቀልድ አይደለም። ይሄ ክራችን ቀልድ እኮ አይደለም። ለምልክት እኮ አይደለም እኮ ያሰርነው ወዳጄ፣ እንዳትፈራ። ለምን ነው የምትፈራው? ይሄን አስረህ ከፈራ እኮ ይሄንን በጥሰህ መጣል እኮ ነው። እስከ ሞት ብለህ እኮ ነው አንገት ላይ ይሄን ያሰርከው ወዳጄ። እንዲህ ታቦታችን እኮ በድንጋይ ተመታ። ይሄንን ሳንሰማ ቀርተን ነው እንዴ? እንደዚህ አይነት ጨምላቃ በፊት ዝም ስላልነው ምንም ስላላደረግነው እኮ ነው ወጥቶ ሚዲያ ላይ በማን አለብኝነት የቅዱሳንን ስዕል የቀደደው። ታቦት መቃጠል አለበት ያለው እኮ እንዴ ማንም ምንም አመጣም ብሎ እኮ ነው ነገሩ። አጥርን ካልናቁ ማነው ባለቤቱን ካልናቁ አጥሩን አይነቀንቁ ነው ነገሩ። ስለዚህ ኦርቶዶክሳውያን በደንብ share እናድርግና የህግ አካላቶችን እናግዛቸው፣ ባካችሁን እናግዛቸው እስኪ።
እንግዲህ ኦርቶዶክሳውያን ቤተሰቦቼ ኢትዮጵያውያን በአጠቃላይ እስከ አሁን ድረስ ያሉ መረጃዎች እንግዲህ ይህን ይመስላሉ። በተቻለኝ አቅም ብዙ ሽፋን ለመስጠት ሞክሬያለሁ ያሉ ቪዲዮችን።
እና ሁላችንም በያለንበት የሚቻለን ነገር እናድርግ ማለት ፈልጋለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እስቲ አሁን የቤተ ክህነቱን መግለጫ በትልቁ ቻናሌ ላይ ሰርቼ ነበር። ሙሉ ቪዲዮን እዛ ገብታችሁ ማየት ትችላላችሁ። የ comment የመጀመሪያው section ላይ አስቀምጥላችኋለሁ። የቤተ ክህነት መግለጫ ሰጥቶ ነበር እና እሱን እስቲ አጠር ያለውን ከዛ ላይ የቆረጥኩትን ከራሴው ቻናል የቆረጥኩትን እስቲ አብረን እንስማና ከእንግዲህ ማንም እየተነሳ ቤተክርስቲያን ላይ አፉን የሚከፍትበት ዘመን አብቅቷል።
ራስህን አድን እስቲ። ጣዖታት ከምድራችን ኢትዮጵያ በኢየሱስ ክርስቶስ ስም እንደዚህ ይቀደዳሉ።
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የተሰጠ ሙሉ መግለጫ በኦርቶዶክስ ቲዩብ ይቀርብላችኋል። ትውልድን በስነ ምግባር ቀርጻ ፍቅርና አንድነትን በተግባር የሰበከች እናት ቤተክርስቲያን ከቅርብ ጊዜያት ወዲህ በተለያዩ አካላት መብትና ጥቅሟን የሚነኩ በአስተምህሮቿ፣ በእምነቷ፣ በንዋየ ቅድሳቶቿ ላይ መሰረታቸውን ያደረጉና ትዕግስቷን የሚፈታተኑ ክብርና ሉዓላዊነቷን የሚዳፈሩ እኩይ የትንኮሳ ተግባራት እየተፈጸሙባት ይገኛል። ስለሆነም በተደጋጋሚ እየተፈጸሙባት የሚገኙትን እነዚህን እኩይ ተግባራት ከዚህ በላይ በዝምታና በትዕግስት ማለፍ መንፈሳዊ ተልእኮዋን በአግባቡ እንዳትወጣ የሚያደርጋት ከመሆኑም በላይ መብቷን በእጅጉ የሚጋፋ ጥንታውያን አባቶች ለስርዓተ አምልኮ መፈጸሚያ ሲጠቀሙባቸው የነበሩና በትውልድ ቅብብሎሽ አሁን ያለው ትውልድ የተረከባቸው ንዋያተ ቅዱሳቶቿን አደጋ ላይ የሚጥል ሁኔታ ከመፈጠሩም በላይ በስርዓተ አምልኮዋ ላይ በማላገጥ በምዕመናን ዘንድ ቁጣ እንዲቀሰቀስ የሚያደርጉ በርካታ ተግባራት እየተፈጸሙ በመምጣታቸው ምክንያት እነዚህ እኩይና ጸባጫሪ ተግባራት ሕጋዊ እልባት እንዲያገኙ ማድረግ የግድ የሚልበት ደረጃ ላይ ደርሳለች። ስለሆነም ቅድስት ቤተ ክርስቲያናችን ጉዳዩን በልዩ ሁኔታ ማጥናት፣ መከታተልና ሕግን መሰረት ያደረገ መፍትሄ እንዲያገኙ ማድረግ አስፈላጊ ሆኖ ስላገኘች ወቅታዊ ሁኔታውን በዝርዝር በማጥናት ተቋማዊ እልባት የሚያገኝበትን መንገድ የሚያጠና ኮሚቴ ተቋቁሞ ወደ ስራ እንዲገባ ያደረገች ሲሆን፣ ሙሉውን መግለጫ መከታተል ከፈለጋችሁ comment የመጀመሪያው section ላይ ገብታችሁ የቤተ ክህነቱን መግለጫ መከታተል ትችላላችሁ። ለማንኛውም እንደሰማችሁት ዋና ሀሳቡ ኮሚቴ ተቋቁሟል። የቅድስት ቤተክርስቲያንን መብት የሚያስከብሩ፣ እንዲህ ቤተክርስቲያን ለሚያላግጡ የተለያዩ ሰዎችን እየለቀሙ በመረጃ በማስረጃ ሰንደው ለሕግ የሚያቀርቡ ኮሚቴዎች ተቋቁመዋልና ኮሚቴዎችን ደግሞ መርዳት የምትፈልጉ ኦርቶዶክሳውያን ምዕመናን ተሳተፉም የሚል ጥሪ ይቀርቦላችኋል። ሁላችሁንም የሕግ አካላትም በሕግ ሙያ ውስጥ ያላችሁም ቅድስት ቤተክርስቲያን ጥሪ አቅርባላችኋለች። ሁላችንም በምንችለው መጠን እንሳተፍ። እኛም በሚዲያው በቲክቶክም በዩቲዩብም እንዲህ ድምጽ ለመሆን እየሞከርን ነው። ሁላችንም በየአቅማችን ለቤተክርስቲያናችን እንታገል ማለት ፈልጋለሁ። አዳዲስ ነገሮች ካሉ በቀጣይ እንገናኛለን፣ እግዚአብሔር ከፈቀደልን። መልካም በዓል ይሁንላችሁ። የእመቤታችን ረድኤት በረከቷ ፍቅሯ በሁላችንም ላይ ይደርብን። ሀገራችንን ቤተክርስቲያናችንን እግዚአብሔር አምላክ ይጠብቅልን። አጽራረ ቤተክርስቲያን መናፍቃንን ሁል ጊዜ ቤተክርስቲያን የሚቃወሙትንም እግዚአብሔር ልቦና ይስጣቸው፣ ማስተዋሉን ይስጣቸው ማለት ፈልጋለሁ። ስለነበረን ጊዜ አመሰግናለሁ። ቪዲዮን ብዙዎች ጋር እንዲደርስ share አድርጉ። በቀጣይ ቪዲዮ እግዚአብሔር ፈቅዶ እስክንገናኝ ድረስ subscribe ያላደረጋችሁ subscribe አድርጉ፣ ቤተሰብ ሁኑ። በቀጣይ እንድንገናኝ። በተረፈ እግዚአብሔር ፈቅዶ እስክንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩልኝ።